በኢትዮጵያ ሰፊውን የሰው ኃይል በመያዝ የሚታወቀው የሲቪል ሰርቪስ ዘርፉ በተገልጋዮችም ሆነ በአገልጋዮች ዘንድ ሰፊ ቅሬታ ከሚቀርብባቸው መስኮች መካከል አንደኛው ነው። ይህንን ጨምሮ በፕሮጀክት አስተዳደርና ሌሎች ዘርፎች ላይ ያሉ ስብራቶችን የመለየት ስራዎች ከሀገራዊ ለውጡ በኋላ በስፋት ሲሰራ ቆይቷል።
የሰራተኛ እርካታ ላይ፣ የተገልጋዩም እርካታ ላይ ብዙ ስብራቶች አሉብን ማለት ይቻላል። ከ1950ዎቹ ጀምሮ እኛም የተሳተፍንበት በኢህአዴግ ጊዜ በጣም ትልቅ የሚባል የሲቪል ሰርቪስ ሪፎርም እንቅስቃሴ ነበረ። እነዛ በሙሉ አልተሳኩም። ሀገራችን በሚመጥናት ደረጃና ያለን የመልማት አቅም በላቀ ደረጃ ለመጠቀም የመንግስት ሰራተኛው በጣም ግዙፍ የሚባል ተልዕኮ አለበት።
ይህንን ችግር ለመቅረፍ የሚያስችሉ የሕግ ማዕቀፎችን የማዘጋጀት ተግባራት እየተጠናቀቁ እንደሚገኝም ይነሳል። በቅርቡም በኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራው ልዑክ በአዘርባጃን የዲጂታል አገልግሎትና ዘመናዊ ሲቪል ሰርቪስ ተደራሽነት እየተተገበረ ያለውን ስራ ልምድ ተጋርቷል። ከዚህም ባለፈ በዘርፉ በጋራ ለመስራት የሚያስችሉ ስምምነቶችንም ፈጽሟል።
During the visit we have had very fruitful meetings.
በጉብኝቱ ወቅት ፍሬያማ ውይይቶችን አድርገናል። የዚህ ጉብኝት ውጤት በቅርቡም ይታያል ብዬ አምናለሁ። በአዘርባጃን የማህበራዊ ፈጠራና የፐብሊክ ሰርቪስ ኤጀንሲና በኢትዮጵያ የሲቪል ሰርቪስ ኮሚሽን መካከል የተፈረመው የመግባቢያ ስምምነት አስቀድመን በጋራ በዘርፉ ስንሰራው የቆየነውን ስራ የበለጠ የሚያፋጥን ነው። ይህም በሁለትዮሽ በተቋማዊና የረዥም ጊዜ ትብብራችን ውስጥ አዲስ ምዕራፍ ከፋች ነው።
It is opening a new page in our long-term institutional bilateral cooperation.
ከቴክኖሎጂ ጋር የተያያዘው እነዚህ የፖሊሲ የህጉ መጽደቅ ትልቅ አቅም ስለሚሆነው ይሄ ስምምነት ወደ ተግባር የሚገባ ነው የሚሆነው። ከቤቶች ኮርፖሬሽን፣ ከ artificial intelligence፣ ከብሔራዊ መታወቂያ እነዚህ ኃላፊዎች እንዲመጡ የተደረገበት ዋናው ምክንያት ከብዙ ጊዜ እንዳይወስድ፣ የህዝቡ ሮሮ በተለይ እንደ መሬት መታወቂያ፣ ፓስፖርት የመሳሰሉ በምንም አይነት አኳኋን በዚህ ዘመን የህዝቡ የብሶትና የሮሮ አጀንዳ መሆን የሌለባቸው ኢትዮጵያ በማትመጥነው ደረጃ የሮሮ መነሻ እየሆኑ ነው ያሉት። እነዛ ላይ ቅድሚያ ሰጥተን በፍጥነት ማሳያ የሚሆኑ ስራዎች እንሰራለን።
በዚህ የልምድ ልውውጥና የስምምነት ፊርማ ላይ እንዲካፈሉ የተደረጉ የኢትዮጵያ ተቋማትም በሁለቱ ሀገራት መካከል ያለውን ግንኙነት መነሻ በማድረግ በሲቪል ሰርቪስ ዘርፍ የተሻለ ስራን በአጭር ጊዜ ውስጥ እንዲጀምሩ የተለየ አቅጣጫ የተቀመጠበት ቆይታም ነበር።
This is not a discussion. This is already implementation.
ይህ ውይይት ብቻ አይደለም። ምክትል ጠቅላይ ሚኒስትሩ ባደረጉት ጉብኝት ወቅት በዘርፉ በጋራ ለመስራት የሚያስችሉ የአሰራር ልምድ ልውውጦችን አድርገናል። በኢትዮጵያ በዘርፉ የተጀመሩ የሪፎርም ተግባራት ውጤታማ እንዲሆኑም በጋራ እንሰራለን።
In its reforms in this sector.
የቤቶች ኮርፖሬሽን ቦታ እንዲያዘጋጅ፣ የ artificial intelligence ደግሞ አሁን ያየነውን የመተግበሪያ ቴክኖሎጂውን ባለቤት ሆኖ እንዲሰራው፣ ከብሔራዊ መታወቂያ ጋር ደግሞ ይሄ ሪፎርም እንዲተሳሰር አቅጣጫ የሰጡበት ስለሆነ እኛ ጋር የተዘጋጀው ቦታ የህንፃው ዲዛይን ለመስራት ሁለት ጊዜ መጥተው ነበር። እነዚህ ሁሉ የጥናት ነው የነበሩት። አሁን ግን ውሳኔ ነው፣ የመጨረሻ ስምምነትና ውሳኔ ስለሆነ የትግበራ መርሃ ግብሩ ከዚህ በኋላ ነው የሚሰራው።
ኢትዮጵያና አዘርባጃን ከሲቪል ሰርቪስ በተጨማሪ በተለያዩ መስኮች በጋራ ለመስራት ተስማምተዋል። በቅርቡም በምክትል ጠቅላይ ሚኒስትሩ የተመራው ልዑክ ያደረገው ጉብኝት የሁለቱን ሀገራት ግንኙነት የበለጠ እንደሚያጠናክረውም ተገልጿል።
We had discussions in many fields, including economic.
ኢኮኖሚን ጨምሮ በብዙ ዘርፎች ዙሪያ በጋራ ለመስራት ተወያይተናል። ይህ ዘርፍ ደግሞ ትልቅ አቅም ያለውና ገና ያልሰራንበት ዘርፍ ነው። ከኢትዮጵያ አጋሮቻችን ጋርም በንግድና ኢንቨስትመንት ዘርፍ የበለጠ እንሰራለን። ይህም በመስኩ ያለንን ግንኙነት በእጅጉ ያሳድገዋል።
These respective fields.
ኢትዮጵያና አዘርባጃን ይፋዊ ዲፕሎማሲያዊ ግንኙነታቸውን በአውሮፓውያኑ 1992 እንደጀመሩ መረጃዎች ይጠቁማሉ።